ሰላም ለኪ።
ሰሙነ ሕማማት ቃል በቃል ሲተረጉም ሰሙን ማለት ሳምንት ነው፣ ወይም ደግሞ 7 ቀን በውስጡ ያካተተ ማለት ነው። ሕማማት ማለት ደግሞ ሕማም ማለት ሁለት ትርጉም ነው ያለው። ለሰው ስንወስደው በሽታ ማለት ነው። አሁን ባለው ትርጉሙ ስንወስደው ግን መከራ ማለት ነው። ሕማም ለአንድ ነው። ሕማማት ስንል ደግሞ መከራዎች ማለት ነው። በጥቅሉ ሁለቱን አንድ ላይ አያይዘን አቆራኝተን ስንተረጉመው ደግሞ የመከራ ሳምንት።
ማርያም ድንግል።
ይህንን ጥያቄ ለመመለስ ቤተ ክርስቲያኒቱ የቆመችባቸውን ሶስት ምሰሶዎች፣ ሶስት ውሃ ልክና መሰረቶች ማጤን ያስፈልጋል። ኦርቶዶክሳዊ ተዋሕዶ ቤተክርስቲያን የቆመችባቸው ሶስት መሰረቶች አሉ። አንደኛው ዶግማ ይባላል። ሁለተኛው ቀኖና ይባላል። ሶስተኛው በጣም ብዙ ነገሮች አንድ ላይ ተጠቅለው የሚጠሩበት ነው። ባህል፣ ትውፊት፣ እነዚህ የምንላቸው ነገሮች በአንድ ላይ ተጠቅለው ሶስተኛው እና እነዚህ ሶስቱ አንድ ላይ ሲዋሃዱ ነው ሃይማኖት ወይም ኦርቶዶክስ ተዋሕዶ ቤተክርስቲያን የምንለው ማለት ነው። እንግዲህ አሁን ወደ ጠየቀ ጥያቄ ስመለስ ይሄ ሳምንት ከላይ በአንቺ በጠየቅሽ መሰረት የመከራ ሳምንት ነው ብያለሁኝ። ይሄ ሳምንት ከእሑድ 6 ሰዓት፣ ከሆሳዕና 6 ሰዓት ጀምሮ እስከ ዓርብ 12 ሰዓት ድረስ 5 ቀን ተኩል ይሆናል። ይሄ አምስቱ ቀን ተኩል አንዱ ቀን በ1000፣ አንዱ ቀን በ1000 የተወከለ የ5500 ዓመት ወኪል ተምሳሌት ነው። ከአዳም እስከ ክርስቶስ የነበረው ዘመን በጠቅላላ 5500 ዘመን ነው። ያ ዘመን የመከራ ዘመን ነው። የስቃይ ዘመን ነው። ሰዎች ከእግዚአብሔር ተለይተው፣ ከሰይጣን ተጣብቀው፣ በመንጸፈ ደይን ወድቀው፣ በግብረ አጋንንት የተጠቀጠቁበት፣ ከእግዚአብሔር የተለዩበት ዘመን ነው። ሰውና እግዚአብሔር የተለያዩበት ዘመን ነበረ። ይቺ 5 ቀን ተኩል 5500 ዘመኑን እንድትወክል ተደርጋ የተከናወነች ናት። አሁን በቤተክርስቲያናችን ስርዓት መሰረት ከትናንትና 6 ሰዓት ጀምረን እስከ ዓርብ ክርስቶስ ከሚሰቀልበት ድረስ ያለውን ሳምንት በብሉይ ኪዳን ውስጥ እንዳለን፣ በመከራ ውስጥ እንዳለን፣ በችግር ውስጥ እንዳለን፣ ምናልባት ክርስቶስ ባይወለድ፣ ባይጠመቅ፣ ባይሰቀል፣ ባይሞት፣ ባይነሳ፣ ባያርግና ዳግመኛ እመጣለሁ ብሎ ተስፋ ባይሰጥ በዛ ስቃይ ውስጥ እንኖር ነበር ብለን የምናሳይበት ሳምንት ነው። እንግዲህ ይህንን ይዘን ከትናንትና ሆሳዕና ነው እንደሚታወቀው። ከትናንትና ወደኋላ ራሱ ቅዳሜ ለእሑድ ሰርከ ሆሳዕና ይባላል። ለዛም የራሱን የቻለ ቀለም አለው። ዝርዝሩ ለማብራራት ምናልባት የቴሌቪዥን አየር ሰዓት አይበቃንም እና ከትናንትና ጀምሮ ዛሬ፣ ነገ እስከ ዓርብ ድረስ ሳምንቶቹ እያንዳንዳቸው ስያሜዎች አላቸው። የትናንትና የሆሳዕና ይባላል፣ የታወቀ ነው። የዛሬው ደግሞ ሰኞ ሁለት ነገር ነው። አንደኛ አንጽሖተ ቤተ መቅደስ ነው፣ ጌታ ቤተ መቅደሱን ያጸዳበት ነው። ሁለተኛ በለሷን የረገመበት፣ እንድትደርቅ የተደረገበት ነው። ይሄ የሚታሰብበት ቀን ነው። ነገ ደግሞ የጥያቄ ቀን ይባላል። ፈሪሳውያን፣ ሰዱቃውያን ክርስቶስን የተጣሉት ሰው በጊዜው የነበሩ ሰዎች ለክርስቶስ ጥያቄ ያቀረቡበትና ለጥያቄው መልስ ሳይሆን ጥያቄውን በጥያቄ የመለሰበት ቀን ነው። ረቡዕ አይሁድ የመከሩበት ቀን ነው። በቃ መስቀል መግደል አለብን ብለው ወሰኑ። ቀኑ መቼ ይሁን የሚለው ጭምር ሳይቀር የተወሰነበት ቀን ነው። ሐሙስ ጸሎተ ሐሙስ ይባላል፣ ሕጽበተ እግር ይባላል፣ የምስጢር ቀን ይባላል። አረንጓዴ በጣም ብዙ ስያሜ ነው ያለው። በአጭሩ ግን የደቀ መዛሙርቱን እግር በማጠብ ትህትና ያስተማረበት፣ የይሁዳን እግር በማጠብ ትዕግስት ያስተማረበት፣ የሌሎችን ደቀ መዛሙርት እግር በማጠብ ትህትና፣ የይሁዳን እግር በማጠብ ትዕግስት ያስተማረበት፣ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሎ በሰጠው ትምህርት መሰረት የተናገረውን ንግግር በተግባር ያሳየበት ቀን ነው። እንደገና ደግሞ ጸሎት በመጸለይ የዮሐንስ ወንጌል ምዕራፍ 17 ከቁጥር እስከ መጨረሻው ድረስ የጌታ ጸሎት ነው የሚባለው፣ ያ በመጸለይ ያን ያሳየበት ነው። አርብ ደግሞ ያው የታወቀ ነው፣ ዕለተ ስቅለት ነው። ድህነት የተፈጸመበት ነው። በሞቱ ሞትን የደመሰሰበት፣ የጥሉን ግድግዳ ያፈረሰበት፣ የለያየን መጋረጃ የቀደደበት፣ ሰው ከወጣበት ቦታ የተመለሰበት፣ ከተለየው እግዚአብሔር ጋር መልሶ የተገናኘበት ቀን ነው ባጭሩ።
ዘመዓዛ አፉኪ ኮለ እንተ
እንግዲህ በመጀመሪያ ደረጃ መጾም፣ መጸለይ፣ ማልቀስ፣ ማንባት፣ መስገድ፣ መመጽወት፣ በጎ ነገር ማድረግ ለሃይማኖት የትርፍ ስራ ጊዜ አይደለም። የሳምንታዊ፣ ወርሃዊ፣ ዓመታዊ ተብሎ እንደ መንግስት በጀት የሚወጣለት አይደለም። በዚህ ጊዜ መጸለይ አለብን፣ በዛ ጊዜ መተኛት አለብን፣ በዚህ ጊዜ ብንጸልይም ችግር የለም፣ በዛ ጊዜ ባንጸልይ ችግር የለም፣ ችግር ስለመጣ እንጸልይ፣ ጥሩ ነገር አገር ሰላም ስለሆነ ባንጸልይ ችግር የለም የሚባል ነገር የለም። ሃይማኖቱ የሚመራባቸው መመሪያዎች ወደ ፈተና እንዳትገቡ ተግታችሁ ጸልዩ ነው። በግድ አንድ ሰው ስለ ምግብ ጥቅም ለማውራት ረሃብ መታወጅ የለበትም። ስለ ደስታ ለማውራት ሀዘን ውስጥ መግባት የለበትም። ስለ ጤንነት ለመረዳት በሽታ ውስጥ መግባት የለበትም። በማንኛውም ጊዜ መጸለይ ያለበት ተግታችሁ ጸልዩ ዘወትር ነው የሚለው መጽሐፉ። ዘወትር በማንኛውም ጊዜ ተዘጋጅታችሁ ነው።
ማር ይስሐቅ የሚባል በ4ኛው መቶ ክፍለ ዘመን የተጻፈ መጽሐፍ ማር ይስሐቅ የሚባል ከመጻሕፍተ መነኮሳት አንዱ ነው እና እዛ ላይ ምን ይላል? እምቅድመ ትባእ ውስተ ቀትል ኅሥሥ ረድኤተ ወእምቅድመ ትሕመም አስተብቍዖ ለዐቃቤ ሥራይ። ወደ ችግር ከመግባት በፊት ለችግር መፍትሄ የሚሰጠውን አምላክ እወቀው፣ ከመታመም በፊት ወጌሻውን ወይም ሐኪሙን ተዋወቀው ይላል። የኖህ መርከብ የተሰራችው ፍል ውሃ እየዘነበ አይደለም። ፍል ውሃ ከመዝነቡ ከ120 ዓመት በፊት ነው የተሰራችው። ተዘጋጅቶ መቀመጥ ማለት ነው። ስለዚህ ሰዎች በሃይማኖቱ በማንኛውም ጊዜ፣ በማንኛውም ቦታ፣ በየትኛውም ሁኔታ ሕሊናን ከሚያረክስ፣ ነፍስን ከሚያቆሽሽ፣ እግዚአብሔርን ከሚያሳዝን፣ ሰውን ከሚጎዳ መጥፎ ነገር መጠበቅ አለባቸው። መጸለይ አለባቸው። መረዳዳት፣ መደጋገፍ አለባቸው። ያ ያከማቹት ያጠራቀሙት ነገር መከራ ሲመጣ ጋሻ መከታ መሸሻ ይሆናቸዋል። በተለይ ደግሞ እንግዲህ ለየት ባለ መንገድ እንዲህ አይነት የፈተና ወቅት፣ የችግር ወቅት ሲመጡ፣ አሁን ዓለም ምናልባት ችግሩ የእኛ ሀገር ችግር ብቻ አይደለም፣ ዓለም አቀፋዊ ችግር ነው። የትም ጦርነት አለ፣ የትም ችግር አለ፣ የትም በሽታ አለ። ዓለሙ በጠቅላላ ውጥረትና ጭንቀት ውስጥ የገባው፣ ወደፊት ቀድሜያለሁ የሚለውም ዓለም፣ ከኋላ እየተከተሉ ኋላ ቀር የሚባለውም ዓለም አይነቱ፣ መጠኑ፣ ደረጃው ቢለያይም ችግር ውስጥ ነው ያለው። ስለዚህ ይህን ወቅት መሰረት በማድረግ አብዝቶ መጸለይ፣ አብዝቶ መጾም አለበት ህዝቡ። እኔ የእግዚአብሔርን ድርሻና የእኛን ድርሻ እንዳናምታታ ጥያቄ ጥንቃቄ ማድረግ ያስፈልጋል። እግዚአብሔር ትናንትናም ዛሬም ለዘላለም እኛን ከመርዳት፣ እኛን ከመደገፍ፣ እኛን ከማዳን፣ የእኛን እንባ ከመጥረግ፣ የእኛን ጥያቄ ከመመለስ፣ የእኛን ጩኸት ከመስማት ሌላ ተጨማሪ ስራ የለውም። መደበኛ ስራዎቹ እኛ ነን። የ24 ስራዎቹ እኛ ነን። እኛም እግዚአብሔር ያንን ነገር እንዲያደርግ እኛ ምቹ ሆነን መገኘት አለብን። እኔ ጸሎቱ የሚቀድመው ነገር አለ፣ ሱባኤው የሚቀድመው ነገር አለ፣ ይሄ መስገዱ የሚቀድመው ነገር አለ። በቂም በበቀል የተሞላ ሕሊና፣ መርዝ የሚረጭ አንደበት፣ የሰው ገንዘብ የሚያነሳ እጅ፣ ወይም ደግሞ በሰው ጉዳይ ላይ በማይገባ ወረቀት ላይ የሚፈርም እጅ፣ ወደማይገባ ቦታ የሚሄድ እግር፣ እነዚህ የስሜት ሕዋሳት ራሳቸው ሳይከለከሉ ጸሎቱ የእነዚህ ጥርቅም ውጤት በአንደበት በኩል የሚፈስ እግዚአብሔር ጋር የሚደርስ ውጤት ነው የሚሆነው። ስለዚህ እኔ ይታወቃል ሀገሪቱ ያለችበት ጉዳይ፣ ይታወቃል ማህበረሰቡ ያለበት ጉዳይ። በዚህ በኩል በሽታው አለ፣ በዚህ በኩል ደግሞ የእኛ አለመግባባት አለመደማመጥ አለ፣ ግለኝነት አለ። ሰዎች የራሳቸው ፍላጎት ሰው ላይ መጫን የሚፈልጉበት አጋጣሚ አለ። ይሄን ሁሉ ቆም ብሎ አስቦ ትርፍና ኪሳራውን አመዛዝኖ ጥቅምና ጉዳቱን ለክቶ ምን ባደርግ ራሴንም ሰፈሬንም ሀገሬንም አድናለሁ ብሎ ማሰብ አለበት ሰው። ጸሎቴንስ የሚሰማኝ ምንድን ነው? ኢዩኤል የተባለው ነቢይ ሲናገር ምን ይላል? ስጥጡ ልበክሙ ወአኮ አልባሲክሙ፣ ልባችሁን ልብሳችሁን ያይደለ ልባችሁን ቅደዱ ይላል። ያልተቀደደ ልብ፣ ያልነጻ ሕሊና፣ ያደፈ አእምሮ ምንም አይነት ጸሎት ቢጸለይ እግዚአብሔር ዘንድ ሊደርስ አይችልም። ስለዚህ እኔ አስቀድሞ ማህበረሰቡ እርስ በርስ ባል ከሚስት ጋር፣ አሰሪ ከሰራተኛው ጋር፣ ህዝብ ከመንግስት ጋር፣ መንግስት ከህዝብ ጋር የተቀያየሙበት ነገር ካለ ይቅር መባባል ያስፈልጋል። ያ እንደዛ ሲሆን ጸሎቱ እንኳን ይህን ያህል እየተጸለየ የሰከንድ ጸሎት መንበረ ጸባዖት ደርሶ እግዚአብሔር ዘንድ ደርሶ መልስ ያመጣል።
ትጼነዊ በገዳም።
በጣም ጥሩ ጥያቄ ነው። ዮሐንስ አፈወርቅ የተባለ ሊቅ በጣም ብዙ ጊዜ የምጠቅሰው ሊቅ ነው። በ4ኛው መቶ ክፍለ ዘመን የነበረ በጣም ትልቅ ሊቅ ነው እና አንድ በጣም አጭር ቀላል ጥቅስ ተናገረ። እመሰ ኮንከ ረድአ ተመሰሎ ለመምህር፣ መምህር ከሆንክ፣ ደቀ መዝሙር ከሆንክ፣ ተማሪ ከሆንክ መምህሩን ምሰለው ይላል። ምን ማለት ነው? ኢየሱስ ክርስቶስ ሲያስተምር ከእኔ ተማሩ ብሏል። አሁን ይህን ሰሞን ክርስቶስ የቃልም የተግባርም ትምህርት ያስተማረበት ነው። ለምሳሌ ሐሙስን ብትወስጂ አንቺ ኢየሱስ ክርስቶስ 12ቱን ደቀ መዛሙርት ደርድሮ አስቀምጦ አደግድጎ ውሃ በሳፋ በገበቴ አቅርቦ ተንበርክኮ የደቀ መዛሙርቱን እግር አጠበ። እንግዲህ ቅዱስ ያሬድ እንዳለው ዘዲበ ኪሩቤል ይነብር፣ በሰማይ በዙፋኑ ላይ ነግሶ ገኖ እንኳን እግሩን ለማጠብ ፊቱን ለማየት እንኳን መላእክት እንኳን የማይችሉት እግዚአብሔር ከዛ ከረቂቅነት ወደ ግዙፍነት፣ ከምሉእነት ወደ ውሱንነት፣ ከዘላለማዊነት ወደ ጊዜያዊነት ወደ መሬት መጥቶ አሁን በአጭር ቁመት በጠባብ ደረት ተወስኖ አደግድጎ ተንበርክኮ የደቀ መዛሙርቱን እግር አጠበ። እኔ የደቀ መዛሙርቱን እግር የጴጥሮስን፣ የዮሐንስን፣ የያዕቆብን፣ የበርተሎሜዎስ፣ የማቴዎስን እግር ቢያጥብ ነገ በዛ እግራቸው ዓለም ዞሮ ይቀድሱበታል፣ ይክሱታል። የይሁዳን እግር ማጠብ ግን በጣም ትልቅ ፈተና ነው። እውነቱን ለመናገር እኔ ብሆን አላደርገውም። እግሩ እንደው እዛው አጥባለሁ ብዬ በዛው ሰብረዋለሁ እንጂ ወይም እንጂ አለቀው። ነገ ሊያሰቅለው እኮ የሰውዬ ቀብድ ተቀብሎ እኮ ምን ሰዓት መታችሁ ትይዙታላችሁ ተነጋግሮ የመጣ ነው። ይሄ ደግሞ በመረጃ በስለላ ሳይሆን እግዚአብሔር ነውና ልቦ ያሰበውን ግንባሩ ላይ የሚነበበውን ያውቀዋል እግዚአብሔር። የይሁዳን እግር አጥቧል። ዛሬ እንኳን ሊያሰቅሉን እንኳን ሊያስገድሉ የተዘጋጁትን ሰዎች በወሬ ወሬ ሚስቱን የፈታ ሰው የለም። በወሬ ወሬ ከአሰሪዎቹ ጋር የተጣላ፣ ከሰራተኞቹ ጋር የተጣላ ባለስልጣን የለም። በወሬ ወሬ ሰውን ከእንጀራ ያባረረ በሐሜት፣ በጥላቻ፣ እንደው ዝም ብሎ ስላልወደደው ብቻ መልኩ ደስ አይለኝም ብሎ ሰራት ከቢሮ ያባረረ ባለስልጣን የለም። ስለዚህ ከክርስቶስ ይሄን መማር አለበት አንድ ክርስቲያን። ሌላው ክርስቶስ ይሄን ሁሉ መከራ የተቀበለው እንዲሁ ነው። ምናልባት ሰዎች መከራ የሚቀበሉት ውጤቱን ጠብቀው፣ ለምሳሌ አንድ ሯጭ ላቡ ጠብ እስኪል ቢሮጥ ወርቅና ዝና ፈልጎ ነው፣ ለሀገሩ ሲል ነው፣ ውጤት አለው። እግዚአብሔር ግን መጽሐፍ ቅዱስ እግዚአብሔር ሰውን ዓለምን እንዲሁ ወደደው ነው። እንዲሁ ምንም አንጠልጣይ የለው። እግዚአብሔር አንቺን ሲወድ መልክሽን፣ ሀብትሽን፣ ጉልበትሽን፣ ማንነትሽን ብሎ አይደለም። ሁሉም ከሱ የመነጨ እንዲሁ ነው የወደደ። እኛ እንዲሁም ውደዱ አልተባልንም፣ አቅማችን አለ። በምክንያት እኮ መውደድ አልቻልም። እውነቱን ለመናገር በምክንያት እኮ መውደድ አልቻልም። እና እኔ ምእመኑ ይህን ሰሞን ሲያከብር መጀመሪያ አንደኛ ይቅር መባባል፣ እግዚአብሔር ይቅር ብሎ እሱ ተበድሎ ይቅር ብሎ ወደ መሬት መጥቶ እኛ ጋር ከተገኘ እኛ የበደልነው ደግሞ እርስ በርስ ይቅር ተባብለን ጸሎት እንድንሆን፣ ሁለተኛ ደግሞ ትዕግስተኞች እንድንሆን፣ በየምክንያት ቱግ እንዳንል። አሁን በእውነቱ እውነቱን ለመናገር በየትዳሩ ያለው አባወራ፣ በየቢሮ ያለው ባለስልጣን፣ ፖለቲከኛ፣ በተቃዋሚ ብትዩ፣ በመንግስት በየምክንያቱ ቱግ የሚል ለእሳት የተመቸ ደረቅ እንጨቱ ነው። እውነቱን ለመናገር ትዕግስት በጣም እንደ ህዝብም ትዕግስት የለንም፣ እንደ ባለስልጣን ትዕግስት የለንም፣ እንደ ሃይማኖት መሪ ትዕግስት የለንም፣ እንደ አባወራ ትዕግስት የለንም፣ እንደ ነጋዴ ትዕግስት፣ እንደ በጥቅሉ እንደ ሰው ትዕግስት ተሟጦብናል። ስለዚህ እኔ የይሁዳን ተንኮል፣ ክፋት፣ ምቀኝነት፣ ሸረኝነት ታግሶ ተንበርክኮ ከተማረው ጌታ ትዕግስትን መማር ያስፈልጋል። ስለዚህ እንደዛ ከሆነ ቅድም እንዳልኩሽ ውጤታማ ይሆናል። እኔን ምሰሉ ብሏልና እሱን እንመስላለን። ቅዱስ ጳውሎስ እንዳለው በሞቱ ብንመስለው በሕይወቱ እንመስለዋለን፣ በመከራው ብንመስለው በትንሣኤው እንመስለዋለን፣ በትዕግስት ብንመስለው ከትዕግስት በኋላ በሚመጣው መልካም ውጤት እንመስለዋለን። ልክ እሱ ዓርብ እንደተሰቀለ እንደሞተ አልቀረም። ዓርብ ተጠማ፣ ተሰቀለ፣ ተቸነከረ፣ ተገነዘ፣ ተቀበረ ብለን እሁድ ሌሊት ተነሳ ብለናል። ሞቱ በሕይወት ተተክቷል። መቃብር ላይ ትንሣኤ ታውጇል። ያ ሁሉ መከራ አልፎ ዛሬ ክርስቶስ በክብር በሰማይ ነው ያለው። እኛም በዚህ መከራ አንቆይም። በእውነት አሁን ሀገራችን ያንዣበበው መከራ እኔ ደመና ነው ይገፈፋል፣ አቧራ ነው ይራገፋል፣ ጤዛ ነው ይረግፋል፣ ጭቃ ነው ይደርቃል። ነገር ግን በዚህ በሚያልፍ ችግር ውስጥ የማያልፍ ንግግር የሚናገሩ፣ በእውነቱ አስበው መናገር የተሳናቸው ተናግረው የሚያስቡ በየመስኩ ያሉ፣ በየእምነት ተቋማቱ፣ በየፖለቲካ ድርጅቱ፣ በየቦታው ያሉ መጻፍ ስለቻሉ ብቻ የሚጽፉ፣ መናገር ብቻ ስለቻሉ የሚናገሩ፣ ምናልባት ደግሜ እናገረዋለሁ፣ ነገ ምነው ባልተናገርኩ ምላሴን በቆረጠው፣ ምነው ባልጻፍኩ እጄን በቆረጠው የሚሉበት ቀን ሳይመጣ እኔ ምላሳቸውና ለእጃቸውና ለምላሳቸው ቆጣሪ ቢያስገብሩ በጣም ደስ ይለኛል።
አቅል ወልታ ረድኤትየ በውስተ ቀትል ሰላም ለኪ።
አሁን እንግዲህ እኛ እግዚአብሔር በጊዜና በቦታ በሁኔታ አይወሰንም። እኛ ግን ውሱኖች ነን። ይህ አጋጣሚ ለምንድን ነው የሚያገለግለው ሲባል ስለ ጉዳዩ ዝርዝር ጉዳይ ለመናገር። ለምሳሌ አሁን ባዛር ታያለህ አይደል? የባዛር ሰሞን እኮ ይህን ዕቃ ግዛ ያን ዕቃ ግዛ ይባላል አይደል? ሰሙናዊ ነው እንጂ አመቱ ሁሉ የሚያስፈልጉ እቃዎች እኮ ናቸው እነዚህ። አጋጣሚው ግን ዘወትራዊ ጉዳዮችን ለማስተዋወቅ ይረዳል። አሁን ይህን ሳምንት እኛ ሰዎች ነንና ባካናዎች ነን፣ ጊዜ ያጥረናል፣ ቦታ ጊዜ ያጥረናል ነው ለጊዜው እናጥረው ነው። ይሄ መጠራት አለበት። ወደፊት ሌላ ትንታኔ ያስፈልገዋል።
ፈጣሪ በሰጠው ጊዜ ውስጥ።
እሱ ነው የምልህ። እኔ conditional ባንሆንና አሁን ይችን አጋጣሚ ተጠቅመን ዘወትር ከፈጣሪያችን ጋር ያለን ግንኙነት፣ ኑሯችንን፣ ቢሮአችንን፣ ትዳራችንን፣ ንግዳችንን እግዚአብሔር እንዲመራ፣ ሃይማኖት ሕሊናችን ያመነበትን ነገር እንድንናገር እንድንሰራ፣ ነፍሳችንን ከስጋችን አስታርቀን ሰውነታችን ከፈጣሪ አጣብቀን ከሰይጣን ርቀን የመንፈስ ቅዱስ መጠቀሚያ ሆነ ለራስህን በሰላም እንድትኖር ለሌላውን በረከት እንድትሆን እግዚአብሔርን በመካከላችን እንዲኖር እኔ አጋጣሚ እንደ አንድ ሰሞን እንደ ዓለም ዋንጫ እንደ አፍሪካ ዋንጫ ዝም ብሎ የአንድ ሰሞን ግርግር ሊሆን አይችልም ሃይማኖት። ስለዚህ ሃይማኖት እንደውም መጽሐፍ ቅዱስ ላይ የእግዚአብሔርን ቃል በምን ይመስለዋል? በእንጀራ ነው የሚመስለው። የእግዚአብሔር ቃል በውድ ነገሮች አይመስልም። ውድ ነገሮች ምክንያቱም ሀብታም ሊያገኛቸው ድሃ ሊያጣቸው ይችላል። ክርስቶስ የሕይወት ውሃ ነው የሚባለው አይደለም? ውሃ ማንም ሰው ያለ ውሃ መኖር አይችልም። የእግዚአብሔር ቃል ውስኪ ቢሆን እኮ ሀብታም አግኝቶ ድሃ ሊያጣው ይችል ነበር አይደለም? ውሃ ነው የእግዚአብሔር ቃል። ማንም ሰው ለሁሉም ያስፈልጋል ማለት የዕለት እንጀራችንን ስጠን ማለት በየቀኑ ቃልህን እንድንማር አድርገን ማለት እኮ ነው። ሰው ያለ እንጀራ፣ ሰው ያለ ኬክ ይኖራል። ያለ ውድ ነገሮች ያለ እንጀራ መኖር አይችልም። ያለ አንተ ቃል መኖር አንችልም። የዘወትር ምግባችን።
ሰላም ለኪ አትሮንሰ ሰሎሞን አንቲ ለሐና ባሕርያ ነገሥታት 60 ወዕቁባት 80 ወደሳኪን ዘይገነያ ሰላም